ኧረ እባክሽ አሲስ፣ ኧረ ተይ እንዴ! እንዴት ነው ነገሩ እንዴ? ኧረ ተይ ተይ አንቺ ልጅ እንዴ! ሽማግሌው ከሰማ እኮ ይገልሻል።
እመቤቴ፣ ሰው መቼም በዚች ዓለም ከሳቅ በቀር ሌላ ምን የደስታ ምንጭ አለው?
ይቺ ደግሞ በውበቷ በጣም ትመካለች።
ወይኔ ወይኔ፣ ወገቤ ወገቤን፣ እረግ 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 እረግ።
ምን ሆነሃል?
ደክሞኛል። ኧረ ግር ግር ግር።
አንተ ደግሞ እንደ ሁሌ እንዳቃሰትክ ነው።
ኧረ ዝያለሁ ዝያለሁ ዝያለሁ።
እና አትበላም ማለት ነው?
ነገርኩሽ፣ በጣም ደክሞኛል። ይቅርብኝ፣ አልበላም፣ አሞኛል።
ኧረ እባክህ ብላ።
ወገቤ ወገቤ።
ምን አይነት አበሳ ነው? በቃ እንግዲህ ካልፈለክ ምን ማድረግ ይቻላል?
አሲስ አሲስ።
ምን ነበር ያልከኝ? እንዴ ምንድን ነው የምትፈልገው?
ገንዘብ ፈልጋለሁ።
የወሰድከው አይበቃህም እንዴ?
የሚጠጣ ነገር መግዛት አለብኝ።
ሁሉን ነገር የማላቅ ይመስልሃል? ሰክረህ ከሐሲስ ጋር ጮቤ ለመራገጥ ነው አይደል?
ታውቂያለሽ፣ እኔ ስለ ሐሲስም ሆነ ስለ ማንም ደንታ የለኝም።
ምን አልክ? እርግጠኛ ነህ?
ሙሴ ደግሞ ምን ፈለግ?
እንደ ድሮሽ እንድትሆኝልኝ እፈልጋለሁ።
ብትሞት እንኳን አታገኘኝ።
ስሚ፣ ትዕግስቴ እያለቀ ነው። ለዛሬ ተውሻል፣ ነገ ግን አልምርሽም።
እመቤቴ፣ ምሳውን ላቅርብሎ?
ሽማግሌው ከአቶ ማቴዎስ ቤት ሲመጣ ታቀርቢያለሽ።
እመቤቴ፣ አንድ ነገር።
ዝም በይ ዝም በይ፣ መጣ። ዛሬ ደግሞ በጊዜ ነው የመጣው።
አሲስ።
አቤት ጋሼ።
ሂጂና ያንን ባሪያ ሙሴ ተብዬ ጥሪልኝ።
እሺ ጋሼ።
ምንድን ነው ነገሩ? አቶ ማቴዎስ አበሳጨህ እንዴ?
ኧረ ማቴዎስን በወጣው ይሄ ተረገመ ሙሴ የሚሉት ነው እንጂ።
እሱ ደግሞ ምን አደረገ?
ምንም አያደርገው ነገር አለ? ሊያሳብደኝ ነው። ኧረ እባክሽ ተይኝ።
ቆይ እስቲ ተረጋጋ። እንዴ እስቲ ቆይ ምን አደረገ?
ይህን ነገር አልፈልግም።
ኧረ ወይም
በቃኝ፣ አስቀምጪው።
እሺ አንድ ፍሬ ብቻ። ኧረ እባክህ በሞቴ።
አልፈልግም። ከማቴዎስ አገልጋዮች አንዱ ሙሴ በግ ሲሰርቅ ያዋል። አገልጋዩን ለምን አየህም ብሎ ሰው ሁሉ ተሰብስቦ እያየ እሱ ማንን ሊፈራ አጥንቱ እስኪወላልቅ ድረስ ደበደበው። ምን ያስቅሻል?
አጥንቱ እስኪወላልቅ ነው ያልከው?
አገልጋዩ እኮ አሁን እንዲህ ነው የሚራመደው።
ግን እንዴት ሆኖ?
ምን እንዴት ያለሽ? ይህ እኮ የሰማይ ስባሪ የሚያህል ሰው ነው።
ሙሴ አለ? ሙሴ!
አንቺ ደግሞ ሌላ ቁም ነገር የለሽ?
ለምን ስለ ሙሴ ትጠይቂናለሽ?
ቆይ ከሱ ምን ትፈልግ?
እኔ አይደለሁም የፈለግኩት፣ ጌቶች ናቸው የሚፈልጉት።
ለምን?
አሁን ደግሞ ምን አደረገ?
ዝም በል መጣል።
ምን ነው እኔ ስመጣ ወዲያው ጸጥ አላችሁ?
ጌቶች ይፈልጉሃል።
አሲስ የኔ ቆንጆ እንዴት አለሽልኝ?
ዞር በልልኝ፣ ዞር በልልኝ ብዬሃለሁ።
ፈራሽኝ እንዴ የኔ አበባ?
ዞር በልልኝ፣ ሰክረሃል አንተ ጨካኝ ባሪያ።
ሙሴ ዞር በልላት፣ ነግሬሃለሁ። ከእሷ ዞር ብትል ይሻላል።
አንተ ነህ እሷን የምታባብል አንተ የአህያ እረኛ።
ተው፣ ገደልከው እኮ። ወይኔ
ጌቴ ጌቴ!
ምን ነው? ምን ሆናችሁ? ምን ተፈጠረ?
ሙሴ ማቴዎስን በረት ውስጥ እየደበደበው ነው፣ ሊገለው ነው።
ይህን መደረቢያ ነሽ፣ አለንጋውን አቀብለኝ። ከዚህ ሙሴ ከሚባል ሰው ጋር ቁርጡ መለየት አለበት። አሳየዋለሁ።
ገደልከው እኮ። ተው አንተ ጨካኝ አመዳም ባሪያ።
ለሱ ታዝኛለሽ? እንዳልገለው ከፈለግሽ እንደ ድሮሽ ሁኝልኝ፣ እተወዋለሁ። አለበለዚያ እገለዋለሁ።
አንተ ጨካኝ ባሪያ!
ውጣ ከዚህ አንተ ጠቋራ ቆሻሻ አመዳም ባሪያ፣ አንተን መቀለቡ ፋይዳ የለውም። እዚህ አይደለም በሀገሩ እንኳን ዳግም ላይ አልሻ።